መንግስት የቴሌኮሙኒኬሽን ገበያውን ለውድድር ክፍት በማድረጉ የዘርፉ መሰረተ ልማት ተጠቃሚዎችና ከዘርፉ የሚገኘው ገቢ በከፍተኛ ደረጃ ማደጉን የኢትዮጵያ ኮሚኒኬሽን ባለስልጣን ገለጸ። የኮሚኒኬሽን አገልግሎት በማህበራዊና ኢኮኖሚያዊ እድገት ላይ ያለውን ገንቢ ሚና ታሳቢ በማድረግ ዘርፉ የሚመራበት የኢትዮጵያ ኮሚኒኬሽን ባለስልጣን በኮሚኒኬሽን አገልግሎት አዋጅ ቁጥር 1148/2011 መቋቋሙ ይታወሳል። በዚህም በኢትዮጵያ በውድድር ላይ የተመሰረተ የኮሚኒኬሽን አገልግሎት አቅርቦት እንዲኖርና ነጻ፣ ግልጽና ተጠያቂነት ያለው ተቆጣጣሪ ተቋም እንዲመሰረት ተደርገዋል። የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሪባ እንዳሉት ባለስልጣኑ የቴሌኮም ፈቃድ ይሰጣል፣ የኮሚኒኬሽን ዘርፉን የአገልግሎት ጥራትና ተደራሽነት ይቆጣጠራል። በዚህም በተጠናቀቀው የ2016 በጀት ዓመት የቴሌኮም ፈቃድ እንዲሁም የኢኮሜርስ ስርዓቱን የሚያቀላጥፍ የፈጣን መልእክት አገልግሎት ፈቃድ ተሰጥቷል ብለዋል። ለአብነትም በበጀት ዓመቱ ከ4000 በላይ የተለያየ አይነት ሞዴል ያላቸው የቴሌኮም መሳሪያዎች ከውጭ እንዲገቡ ፈቃድ መሰጠቱን ገልጸዋል። በቴሌኮም አገልግሎት ሰጪ ተቋማት መካከል ፍትሐዊ የገበያ ውድድር መኖሩን ለማረጋገጥ የገበያ ጥናት መደረጉንም ጠቁመዋል። መንግስት ለኮሚኒኬሽን አገልግሎት በሰጠው ትኩረት ከለውጡ በኋላ የተለያዩ ቁልፍ የብቃት መለኪያ መሳሪያዎች እምርታ አምጥቷል ብለዋል። በተለይም የኮሚኒኬሽን ዘርፍ ገበያ ለውድድር ክፍት መደረጉ የተጠቃሚዎችንና ከዘርፉ የሚገኘውን ገቢ ማሳደጉን ገልጸዋል። በዚህም ኢትዮ ቴሌኮም በመላ ሀገሪቱ 1500 ታወር መዘርጋቱንና ደንበኞቹም ከ37 ሚሊዮን ወደ 76 ሚሊዮን ማሻቀባቸውን ጠቁመዋል። ሳፋሪኮም ኢትዮጵያ በበኩሉ ከ10 ሚሊዮን በላይ ደንበኞችን መመዝገቡን ገልጸው በኢትዮ ቴሌኮምና ሳፋሪኮም መካከል ጤናማ የገበያ ውድድር መፈጠሩን ገልጸዋል። ባለስልጣኑ በዘርፉ በዘረጋው የኮሚኒኬሽን አገልግሎት የቁጥጥር ስርዓት ከ170 ሚሊዮን ብር በላይ ገቢ መሰብሰቡንም ተናግረዋል። የኮሚኒኬሽን አገልግሎት ጥራት ለማረጋገጥ በ2016 በጀት ዓመት ሶስት የተለያዩ ኔትወርኮችን መቆጣጠር የሚያስችል መሳሪያ ስራ ላይ መዋሉን ገልጸዋል። ይህም የድምጽ፣ የኢንተርኔት፣ የጽሁፍና መሰል የቴሌኮም አገልግሎት አሰጣጥ ጥራትን መቆጣጠር የሚያስችል መሆኑን አስረድተዋል። በቀጣይም የኮሚኒኬሽን ዘርፉን ጥራትና ተደራሽነት ለማሳደግ የተለያዩ ፕሮጀክቶችን ነድፈው እየተንቀሳቀሱ መሆኑንም አስረድተዋል።